ሰላም ጤና ይስጥልን ውድ የፕሮግራሜ ተከታታዮች፣ እንደምን አላችሁ? ኮንዶሚኒየም ለጠየቃችሁኝ እንግዲህ ዛሬ ጎተራን ኮንዶሚኒየም የሚሸጡ ያሉትን አጠናቅሬ ይዤ መጥቻለሁ። በሌላም ጊዜ እንግዲህ የተለያዩ ኮንዶሚኒየሞችን ዋጋ አሁን ውልና ማስረጃ ከተከፈተ በኋላ የተለየ ዋጋ ከፍተኛ ዋጋ ጭማሪ ስለታየ እሱን የማቀርብላችሁ ይሆናል። የሚሸጡ ቤቶች ብቻ ዝርዝር ነው የማቀርብላችሁ። ለዛሬ ጎተራ ኮንዶሚኒየም የሚሸጡ ዋጋቸውን፣ ስንተኛ ፎቅ ላይ እንዳሉ፣ የተሰሩ ይሁኑ ያልተሰሩ ዝርዝሩን ነግራችኋለሁ። ፍላጎት ያላችሁ ሰዎች እነዚህን የምትፈልጉትን ከምዘረዝራቸው መካከል ትነግሩኛላችሁ። ቀጥታ መታችሁ እንድታዩ፣ እንድትጎበኙ፣ እንድትገበያዩ እናደርጋለን ማለት ነው። አሁን ይህ የምትመለከቱት ጎተራ ኮንዶሚኒየም እየገባው እገኛለሁ። ውድ ተመልካቾቼ ጊዜ ሳልፈጅ ቀጥታ ወደ ዝርዝር ጉዳዩ እገባለሁ። ይህን መረጃ ያገኘሁት ጎተራ ኮንዶሚኒየም ከሚገኙ የሽያጭ ባለሙያዎች ወይም በተለምዶ ደላሎች ከሚባሉት ነው። ይህ ደግሞ መረጃ እንግዲህ በአሁን ሰዓት ያለውን የገበያ ሁኔታ ያሳየናል። ነገር ግን በዚህ አጋጣሚ ለሻጮችም የማስተላልፈው መልእክት ቢኖር ነገሮችን ማስወደድ የጨመሩ መሄድ መልሶ ራሳችን ነው የሚጎዳን። ምክንያቱም በነገሮች ላይ በቤት ብቻ ሳይሆን በእቃዎች ላይም በምንም ነገር ላይ ዋጋ ለማስወደድ ለመጨመር የምናደርግ ከሆነ ዞሮ ተመልሶ በሁሉም ነገር ላይ የዋጋ ውድነት እየናረ ስለሚሄድ መጨረሻው ጉዳቱ ዞሮ ለሕብረተሰቡ ስለሚሆን ዋጋ ከመጨመራችን በፊት ምክንያት ሊኖረን ይገባል። ሕሊናችንንም ልንጠይቅ ይገባል። ነገ ዞሮ ዞሮ ውድ እያደረግነው በሄደ ቁጥር ሁሉም ነገር ለሁላችንም ዞሮ ተመልሶ እየከበደን ይሄዳል። ይህ በቤት ዙሪያ ብቻ ሳይሆን በሁሉም ሸቀጣሸቀጥ ጭምር ምክንያታዊ ያልሆነ ዋጋ ባይጨመር የሚል በዚህ አጋጣሚ ለተመልካቾቼ ለሁላችሁም ገዢዎችም ሻጮችም ይህንን ምክር አስተላልፋለሁ። ዞሮ ዞሮ አሁን የቤት ሽያጭ ከፍተኛ ጭማሪ አሳይቷል። ይህንንም እንግዲህ ከሚቀጥለው ከማቀርበው ዋጋም ትረዳላችሁ። ምክሩ እንዳለ ሀሳቡ እንዳለ ሆኖ ወደ ዋጋው ዝርዝር አመራለሁ። ይህ ውድ ተመልካቾቼ እንግዲህ ከስቱዲዮ ጀምሬ ባለ አንድ፣ ባለ ሁለት፣ ባለ ሶስት የሚሉትን አቀርባለሁ። የማቀርበው ያሉት ቤቶችን ነው። በአሁን ሰዓት ስቱዲዮ ያገኘሁት ሁለት ቤቶች ሲሆን አንደኛው 27 ካሬ ስቱዲዮ ነው። ሁለተኛው ደግሞ 31 ካሬ ስቱዲዮ ነው። በአሁን ሰዓት በአጣራሁት መረጃ መሰረት ከሻጮች ማለት ነው 27 ካሬ የሚሆነው ስቱዲዮ በሁለተኛ ፎቅ ላይ የሚገኝ አለ። ይህም በአሁኑ ሰዓት ዋጋው 1 ሚሊዮን 200 ሺህ ብር ነው። ዋጋው 1 ሚሊዮን 200 ሺህ ብር ነው። የሚገኘው ሁለተኛ ፎቅ ላይ ነው። ሁለተኛ ፎቅ ላይ ነው። ይህ ደግሞ ውስጡ ሴራሚክ የሌለው ነው፣ ያልተነጠፈለት ነው። Kitchen cabinet የመሳሰለውም አይኖረውም ማለት ነው። ያገኘሁትን ነው የምነግራችሁ። የዚህ ኪራይ ደግሞ 6500 ብር ነው። በሁለተኛ ደረጃ አሁንም ስቱዲዮ ስንመለከት ያገኘሁት ሌላ አንድ ቤት አለ። ይህም 31 ካሬው ነው። 31 ካሬ ነው። የሚከራየው 7000 ብር ነው። ዋጋው የመሸጫ ዋጋው 1 ሚሊዮን 500 ሺህ ብር ነው። ይህም ሴራሚክ ያልተነጠፈለት ነው። Kitchen cabinet ም ውስጡ የለውም። እነዚህን ሁለቱ ከፈለጋችሁ ደውሉልኝ። ከስቱዲዮ በመቀጠል ወደ ባለ አንድ ያሉትን ያገኘሁትን እነግራችኋለሁ። ባለ አንድ መኝታ ቤቱ ጋር ስንመጣ አሁንም ባለ አንድ መኝታ ቤት ያገኘሁት 39 ካሬ 39 ካሬ ነው። ጠቅላላ ባለ አንድ እዚህ ጎተራ ኮንዶሚኒየም አንደኛ ፎቅ ላይ እና ሁለተኛ ፎቅ ላይ ነው ያገኘሁት። አንደኛ ፎቅ ላይ ያለው የተሰራ የሚባል ነው። ሴራሚክም kitchen cabinet ም ሁሉም ነገር ገብቶለታል። የሚሸጥበት ዋጋ 2 ሚሊዮን 300 ሺህ ብር ነው። ድርድር በጣም ትንሽዬ ድርድር አለው ብለዋል። ሁለተኛ ላይ ያገኘሁት ሁለተኛ ፎቅ ላይ አሁንም 39 ካሬ ባለ አንድ መኝታ ነው። ያልተሰራ ነው። ነገር ግን gypsum board ተሰርቶለታል። Kitchen cabinet ም ሆነ የመሬት ሴራሚክ ወለል አልተነጠፈለትም። የዚህ ዋጋ ደግሞ 2,200,000 ነው። እንደዚሁም አሁን ባለ አንድ ተጨማሪ 39 ካሬ ነው ብያችኋለሁ። አራተኛ ፎቅ ላይ አግኝቻለሁ። ይህም ደግሞ 1,850,000 ብር ነው። አራተኛ ፎቅ ላይ የሚገኘው ማለት ነው። እንግዲህ እንደዚህ በጠቅላላ ባለ አንድ መኝታ ቤቶቹ በዚህ በጎተራ ኮንዶሚኒየም ከ10 ሺህ ብር እስከ 11 ሺህ ብር በአሁኑ ሰዓት እየተከራዩ ይገኛሉ። በቀጣይ ወደ ባለ ሁለት አልፋለሁ። ወደ ባለ ሁለት በቀጥታ ስናልፍ አሁን ባለ ሁለት ላይ በጎተራ ኮንዶሚኒየም ያገኘኋቸው ሶስት ቤቶች አሉ። እነዚህም 58 ካሬ፣ 64 ካሬ እና 66 ካሬ ነው። የሚገኙትም ከዋጋቸው ጋር ልንገራችሁ። 58 ካሬው የሚባለው ያገኘሁት በአንደኛ ፎቅ ላይ ነው የሚገኘው። የመሸጫ ዋጋው 2,800,000 ብር ነው። እንደዚሁም 64 ካሬው አሁንም አንደኛ ፎቅ ላይ ነው የሚገኘው። የመሸጫ ዋጋው 3,300,000 ብር ነው። እንደዚሁም አሁን ባለ ሁለት መኝታ ቤት ውስጥ ሌላው 66 ካሬ ነው ያገኘሁት። ይህም የመሸጫ ዋጋው 3,500,000 ብር ነው። አንደኛ ፎቅ ላይ ነው የሚገኘው። እነዚህ በጠቅላላ ባለ ሁለት የሚባሉት የነገርኳችሁ ከ12 ሺህ ብር ድረስ የሚከራዩ ናቸው። ኪራያቸው የወር ኪራያቸው በአሁኑ ሰዓት በዚሁ በጎተራ ኮንዶሚኒየም 12 ሺህ ብር ነው ማለት ነው። ሶስት ቤቶች አሉ። ይህን መግዛት ትችላላችሁ ለምትፈልጉ ሰዎች። አሁን በቀጥታ ወደ ባለ ሶስቱ አልፋለሁ። እሺ፣ የመጨረሻው የሚሆነው ባለ ሶስቱ ነው። ከዛም ስለ ውልና ማስረጃ አንዳንድ ነገሮች እነግራችኋለሁ። ባለ ሶስት በአሁኑ ሰዓት ያገኘሁት አንድ ቤት ነው። አንድ ቤት ነው። 76 ካሬ ነው። አንደኛ ፎቅ ላይ ነው የሚገኘው። ይህ ቤት ከ3 ሚሊዮን 500 ሺህ ብር እስከ 3 ሚሊዮን 600 ሺህ ብር ባለው በድርድር እንግዲህ ዋጋ ወጥቶለታል ማለት ነው። የተሰራ ነው። የተሰራ ሲባል kitchen cabinet የገባለት፣ መሬቱ ሴራሚክ የሆነ፣ እንደዚሁም ኮርኒሱ ጂፕሰም የተሰራለት ማለት ነው። ኪራዩ ደግሞ 15 ሺህ ብር እንደሆነ እዛው ከሚሰራ ሰው ያገኘሁት መረጃ ያመለክታል። ውድ ተመልካቾቼ እነዚህ ናቸው ጎተራ ኮንዶሚኒየም። የሌሎችንም እንደዚሁ የሚሸጡ አንድ ሁለት ብዬ ፎቆቹን ለይቼ እስከ የካባዱ ድረስ ከዛም አልፎ ያሉትን በቀጣይ የምነግራችሁ ይሆናል። በነገራችን ላይ ውልና ማስረጃ በአሁኑ ሰዓት ቢከፈትም የጀርባ ማህተም ለማስመታት አልቻልም። ምክንያቱም የእሱ አልተከፈተም። ነገር ግን አሁን ያቀረብኩላችሁ በጎተራ ኮንዶሚኒየም ያሉት ኮንዶሚኒየሞች ዲጂታል ካርታ ያላቸው በመሆናቸው የጀርባ ማህተም process አያስፈልጋቸውም። ስለዚህ ለመሻሻጥ ትችላላችሁ። ይህም ሆኖ እንዳለ ነገር ግን የስም ማዞር ሂደት አሁንም በውልና ማስረጃ እንዳልተከፈተ አረጋግጫለሁ። መሻሻጥ ቢጀመርም ስም ለማዞር ግን ገና እንደሆነና ከሳምንታት በኋላ ይከፈታል የሚባል ወሬ እንዳለ ሰምቻለሁ። ይህ ነው ያለው ማለት። ሌላው ቀርቶ ውልና ማስረጃ ሳይዘጋ በፊት የነበሩ የተሻሻጡ ሰዎች እንኳን ስም ማዞር አልቻሉም። ምክንያቱም በአሁኑ ሰዓት የሪል ስቴቶች ነው ስም ማዞር የሚችሉት። ይህም እንግዲህ ወደፊት እንደሚከፈትና ሙሉ የግብይቱ እንቅስቃሴ እንደሚጀመር ባለሙሉ ተስፋ ነኝ ማለት እችላለሁ። ምክንያቱም ተስፋ ስናረግ ጥሩ ይሆናል በሚል ነው። ሌላው ልነግራችሁ የፈለግኩት ነገር ቢኖር ምንድነው፣ እዚህ ያቀረብኩላችሁ ኮንዶሚኒየም ቤቶች በባንክ ለምትገዙ በአሁኑ ሰዓት አብዛኞቹ ባለቤቶች ፈቃደኛ አይደሉም ሲሉ ይህን መረጃ የሰጡኝ ደላሎች ነግረውኛል። ምክንያቱን ሲገልጹልኝ ስም ማዞር ባለመቻሉ፣ ባንክ ደግሞ ሂሳብ የሚከፍለው ስም ካዞርን በኋላ በመሆኑ ለጊዜው በባንክ ለመሸጥ ፈቃደኞች አይደለንም እንዳሉ ነው እንግዲህ የተረዳሁት። ይህንንም ተገንዘቡት። ውድ ተመልካቾች ስለተከታተላችሁኝ አመሰግናለሁ። ይህን ይመስላል የየካቲት ወር ላይ ያለው ከፍተኛ ዋጋ ጭማሪ የታየበት ነው። በዚህ አጋጣሚ ሪል ስቴቶችን ብትሆኑ ዋጋ መግፋቱ አያዋጣም። ምክንያቱም እንደዚህ እየገፋ ነው በሄድን ቁጥር የገዢ ቁጥራችን እንደሚቀንስ ማወቅ አለብን። የሰው አቅም የመጨረሻ limit ላይ ሲደርስ ገዢም ሊጠፋ የሚችልበት ሁኔታ ሊኖር ስለሚችል ጠንቀቅ እያልን ዋጋ ስንገፋ በምክንያት ይሁን እላለሁ። ሌሎችም እና ተመልካቾች እስቲ በዚህ ዙሪያ ባካችሁ አስተያየት ስጡበት። ኢኮኖሚያችን ላይ ያለው ሁኔታ በአሁኑ ሰዓት አሳሳቢ በመሆኑ ዳግም እስከማገኛችሁ በያላችሁበት ሰላምና ጤና እየተመኘው የዛሬን ፕሮግራሜን በዚሁ አጠናቅቃለሁ። ጤና ይስጥልኝ።